ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች ዌብሳይታችንን ethionegari.com ን ይጎብኙ።
ጥቅምት 24 በፌዴራል መንግስትና በህወሓት መካከል ተፈጥሮ የቆየው ይህ ጦርነት እነሆ ዛሬ ላይ ዓመታትን ተሻግሮ ወራትን አስቆጥሯል። ያቺ ቀን ማለትም ጥቅምት 24 በሰሜን እዝ ላይ የደረሰው እልቂትና ጥቃት በስፋት የተመለከትንበት ቀን እንደነበርም የምናስታውሰው ነው። ሆኖም በዚች ቀን የተለያዩ ክንውኖችንም ታዝበንበታል። በተለይም ደግሞ ሀገር ተስፋ የጣለችባቸውን የመከላከያ ሰራዊት አባላት ላይ ይህንን እና መሰል ድርጊቶች መፈጸሙ የሚያሳዝን ተግባር እንደሆነም ተመልክተናል። በሌላ በኩል በመቶ ሺዎች የሚቆጠሩ ወጣቶች ህይወታቸውን ሲያጡ በቢሊዮን የሚቆጠር ንብረት ደግሞ ለውድመትና ለዝርፊያ ተዳርጓል። ይህ ሆኖ ሳለ አሁን ላይ በፌዴራል መንግስቱና በህወሓት መካከል ባለው ውዝግብና ጦርነት ምክንያት ድርድር አስፈላጊ ሆኖ ተገኝቷል። በተለያዩ ጊዜያት የተለያዩ ፖለቲካ ፓርቲዎች እንዲሁም ምሁራኖች በህወሓት መካከልና በፌዴራል መንግስት ባለው ጦርነት ድርድር አስፈላጊ ነው ሲሉም ተመልክተን እንደነበር የምናስታውሰው ነው። ታዲያ የፌዴራል መንግስትም ይህ ድርድር በአፍሪካ ህብረት አሸማጋይነት ለድርድር እቀመጣለሁ ቢልም ህወሓት ደግሞ በተቃራኒ ለድርድር የምቀመጠው በኬንያው ፕሬዝዳንት ኡሁሩ ኬንያታ አማካኝነት ነው ሲል መልእክቱን በህወሓት መሪ በኩል በአቶ ጌታቸው ረዳ መልእክቱን ማስተላለፍም ችሏል። ኢትዮ ነጋሪ የሁለቱ አካላት ድርድር ተስፋና ስጋት ምን ሊሆን ይችላል ሲል ምሁራንን አነጋግሯል። በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት ረዳት ፕሮፌሰር የሆኑት አቶ ያየው በለጠ እንዳሉት ድርድር ማለት የሰለጠነ የፖለቲካ ባህል ነው ሲሉም ተናግረዋል። ድርድር በሁለት አይነት መንገድ እንደሚከናወን ገልጸው የመጀመሪያው አስከፊ ወይም አውዳሚ ጦርነት ከመካሄዱ በፊት ሲሆን፣ ሌላኛው ደግሞ ከተካሄደ በኋላ ያለው ነው ሲሉ ለኢትዮ ነጋሪ ሚዲያ አስታውቀዋል።
ባለው የሰለጠነ የፖለቲካ ባህል ነው። ብዙ ጊዜ ድርድሮች ሁለት አይነት መንገድ ይኖራቸዋል። የመጀመሪያው ድርድር አስከፊ ወይም ደግሞ ይሄ አውዳሚ የሆነ ጦርነት ከመካሄዱ በፊት ወይም ደግሞ ግጭቶች ከመካሄዳቸው በፊት ግጭቶችን ለማስቀረት የሚደረግ ድርድሮች አሉ። እነዚህ በብዙ መልኩ በጣም የተመረጡ ናቸው። ምክንያቱም ይሄ በ preventive የሆነ የዲፕሎማሲ መንገድ የሚከተሉ ናቸው። Preventive diplomacy ይባላሉ። በሌሎቹ ማለት sovereign ወይም ደግሞ ሉዓላዊ ሀገራት በሆኑት መካከል የሚደረገውን ግጭት በዛ ዲፕሎማሲ መንገድ ማስቀረት የሚቻል ነው የሚሆነው። ሀገር ውስጥ ደግሞ የተለያዩ የፖለቲካ ኃይሎች ይኖራሉ። የተለያየ ፍላጎት ያላቸው ቡድኖች ይኖራሉ። በነዛ መካከል ያለውን ልዩነት በሰላማዊ መንገድ በድርድር በመፍታት ቀጣይ ሊመጣ የሚችለውን አውዳሚ ጦርነት ወይም ደግሞ የሰውንን ሕይወትም የሀገርን ኢኮኖሚም የሚያወድምንን ግጭት ማስቆም የሚቻልበት ሁኔታው ይሄኛው እንግዲህ የመጀመሪያውና በጣም ተመራጩ መንገድ ነው። ነገር ግን እንደዚህ ነገሮች ደግሞ ሳይሳኩ ሲቀሩ ወይም ደግሞ የመጀመሪያ ተፋላሚ ወገኖች የድርድር ፍላጎት ከሌላቸው ወደ ጦርነት የሚገቡበት መንገድ ይኖራል።
በኢትዮጵያ ስለተከሰተው ጦርነት ግን አሸናፊና ተሸናፊ የለም ያሉ ሲሆን ምክንያቱም ደግሞ ሁለቱም የአንድ ሀገር ሕዝቦች በመሆናቸው አሸናፊና ተሸናፊ ሊኖር አይችልም ይላሉ ረዳት ፕሮፌሰር ያየው በለጠ። አያይዞም ይህ አይነቱ ድርጊት አስቀድሞ በድርድር መፈታት ይችልም ነበር። ስለዚህ ኢትዮጵያ የድህነት ተጠቂ ስለሆነች ድርድር ወሳኝ ሚና ይጫወታል ባይ ናቸው።
በኢትዮጵያ context ግን ስንመጣ ተሸናፊና አሸናፊ መለየት በጣም ከባድ ነው። ምክንያቱም አንድ ህዝብ ነው ያለ። ትግራይ ህዝብ ከኢትዮጵያ ህዝብ የምትለየው አይደለም። የተለየ ሌላ ሀገር ላይ ሌላ እንትን ላይ ያለ ዞሮ ዞሮ ከሁለት ወገን ያለ አንድ ነው። ነገር ግን በ central መንግስቱና TPLF መካከል በነበረው አለመግባባትና ከዛ በተጨማሪ ደግሞ መከላከያ ሰራዊት ላይ በተወሰደ ግፍ የተበዛበት እርምጃ እንግዲህ ከዛ ወደ ጦርነቱ እንደተገባ ሁላችን የምናውቀው ነው። ነገር ግን በርከት ያለ ጊዜ ጦርነቱ ጊዜ ወስደዋል። አሸናፊ በዚህኛው በኩል ለውጥ ተገኝቶበታል ማለት የሚቻልበት ነው ማለት አንችልም። በሁለቱም ወገን ኢትዮጵያ ነው እየተጎዳች ያለችው ብለን ነው የምንወስደው። ስለዚህ እነዚህ ነገሮች እንግዲህ በድርድር መፍታት ከመጀመሪያውም በድርድር መፍታት የነበረበት ጉዳይ እንጂ ወደዚህ የሚገባም አልነበረም።
ህወሓት ስለምን በኬንያ መሸምገል ፈለገች ብለን ላነሳንላቸው ጥያቄም ረዳት ፕሮፌሰሩ እንደሚሉት የአፍሪካ ጥያቄዎች መነሳት ወይም መዳኘት ያለበት በአፍሪካ ህብረት በኩል መሆን ያለበት እንጂ በኬንያው አማካኝነት መሆን የለበትም ሲሉ ተናግረዋል።
የመጀመሪያው ነገር African solution to African problem የሚለው ነገር በጣም ወሳኝ ነው። እንግዲህ African solution to African problem ስንል ወይም ለአፍሪካዊ ችግሮች አፍሪካዊ መፍትሄ ያስፈልጋል ስንል ብዙ ጊዜ የአፍሪካ የሰላምና የደህንነት ችግሮች ከአፍሪካ ውጭ ባሉ Western model ነው ብዙ ጊዜ ችግሮቹ ለመፍታት የሚሞከሩት። ሆኖም ግን በዚህ ምክንያት አፍሪካ ተማማኝ ወደሆነ የደህንነትና የሰላም ሁኔታ መመለስ አልቻለም። ምክንያቱም የአፍሪካ ችግሮች ከአፍሪካ ውስጥ ነው የተነሱት። ስለዚህ አፍሪካዊ መፍትሄ የሚያስፈልጋቸው ደግሞ አፍሪካ የራሷ የሆነ የግጭት የመፍቻ ባህል አላት። ከምዕራባውያን የ conflict resolution mechanism ወጣ ያለ የራሱ የሆነ modality ያለው የአፍሪካ solution አለ እና ለዚህ ደግሞ አንደኛ ይሄን assignment መውሰድ ያለበት አፍሪካ ዩኒየን መውሰድ አለበት። ሁለተኛ ደግሞ አፍሪካ ውስጥ ያሉ RECs የሚባሉ አሉ። እነዚህ regional economic committee የሚባሉት ማለት ነው። ለምሳሌ ኢጋድን መውሰድ እንችላለን። ለምሳሌ ምስራቅ አፍሪካ በኩል ሌሎችም ለምሳሌ እንደነ SADC፣ ለምሳሌ South Africa Development Community የሚባል ለምሳሌ አለ። South Africa ላይ የተሻለ መፍትሄ የሚያመጣ እና እንደነ ECOWAS አይነት አሉ። Anyway ግን ምንድን ነው አፍሪካዊ መፍትሄ ማለት እንደነዚህ ተቋማት ነው መፍትሄ ሊያመጡ የሚችሉት። ነገር ግን የኢትዮጵያን case ስንመጣ ኬንያ አይደለም። የኔ እምነት ምንድን ነው እዚህ ጋር መውሰድ ያለብን ኬንያን ለምን መረጡ ነው ጥያቄ እኔ። ስለዚህ ምናልባት የኔ ጥርጣሬ ያለኝ ምንድን ነው፣ ከአሁን በፊትም ያለን experience እንደሚያሳየው ብዙ ጊዜ እነሱ በጦርነቱ ወቅት የተለያዩ የ cyber security ማለት እንችላለን፣ የተለያዩ ወታደራዊ መረጃ ወይም ደግሞ ምስጢሮችም ልዩ ልዩ እነሱን ሊደግፉ የሚችሉ group ኦች እዛ ውስጥ እንደነበሩ ነው እንግዲህ መረጃ ያለኝ እኔ ማለት ነው። የእነሱ soft power ያለ እዛ አካባቢ ነው። ያ ማለት ምንድን ነው? ይህን ደግሞ US back የምታደርገው US የምትደግፈው ሀይል እዛ አካባቢ ያለ የ soft power ኡ ማለት ነው። ስለዚህ ይሄ ደግሞ በአንድ የሚሆን በተለየ መንገድ ደግሞ የ US እና የኬንያን ግንኙነት እናያለን። የአፍሪካን ብሔራዊ ጥቅም ሊያስጠብቅ በሚችል ሁኔታ መሄድ መቻል አለብን። ሁለተኛ ደግሞ የ African solution to African problem የሚለው የግጭት አፈታት በድርድር ግጭቶችን የመፍታት ባህል ለወደፊት እየዳበረ የሚሄድበት ሁኔታም ታሳቢ መደረግ መቻል አለበት ከኢትዮጵያ የብሔራዊ ጥቅም ባሻገር ማለት ነው።
ረዳት ፕሮፌሰሩ አያይዘውም እንደሚናገሩት በተለይ ይህ ድርድር ከመካሄዱ አስቀድሞ ሁለቱም ማስቀመጥ ያለባቸው ነጥቦች እንዳሉ ጠቅሰው ከተቀመጡት ነጥቦች መካከልም አሸናፊና ተሸናፊ በሌለበትና በሁለቱም በኩል ያለው ተቃርኖ ጠፍቶ መሆን ይኖርበታል ሲሉ አክሎም ተናግረዋል።
እኔ ብዬ የማስበው ምንድን ነው መሰራት ያለበት በየትኛውም መንገድ ይሄ አጠቃላይ fire ሙሉ በሙሉ መኖር የለበትም ነው። አጠቃላይ አሁን ባለው ሁኔታ ሙሉ ፍላጎታቸውን ለሰላም ድርድር ብቻ ማስቀመጥ ያስፈልጋል፣ በሁለቱም ወገን በኩል ማለት ነው። ከዚህ ጎን ለጎን ደግሞ ትልቁ ስራ መስራት ያለበት ነገር ሰብአዊ እርዳታ የሚደርስበት ሁኔታ በሁሉም ወገን፣ በነገራችን ላይ በብዙ መልኩ ይህን ድርድር በምንወስድበት ሰዓት ማሰብ ያለብን ድርድሩን መጨረሻ የፖለቲካ ሂደቱን አይደለም፣ humanity ን ማሰብ መቻል አለብን። አሁን ላይ ለምሳሌ አፋር አካባቢ ያለው ሁኔታ ቀላል አይደለም። ያለው የ humanitarian crisis ማለት ነው። Including በእነሱ በኩልም ራሱ ለታጣቂዎች ነው ብዙ የ humanitarian assistance እየደረሰ ያለው ማለት ይሄ ወደ military እንትን እየተጠቀሙበት ነው። ከዛ ይልቅ ወደ ምን መሄድ መቻል አለበት? ወደ humanitarian aid መሄድ መቻል አለበት። አስቸኳይ የሰብአዊ እርዳታ በጣም አስፈላጊ ነው። ያ የሚሆንበት መንገድ መስራት አለባቸው። የመጀመሪያ ወደዚህ መሄድ መዞር አለባቸው ነው። ከዛ ባለፈ ነገር ምንድን ነው መሆን መቻል ያለበት? Win win solution ነው መሆን መቻል ያለበት ብዬ አስባለሁ። አንደኛው lose የሚያደርግበት በተለይ የኢትዮጵያን national interest ን lose በማድረግ የሚመጣንን ድርድር ሳይሆን ይሄ የኢትዮጵያ የብሔራዊ ጥቅም ለምሳሌ ለድርድር የሚቀርብ አይደለም፣ ወይም በቅድመ ሁኔታ ደረጃ በምንለው አይደለም። ይሄ በጣም vital የምንለው national interest ኣችን ስለሆነ ይሄ በምንም አይነት መልኩ ለ negotiation መቅረብ ያለበት አይመስለኝም። ስለዚህ እነዚህ ነገሮች በደንብ ግምት ውስጥ ማስገባት ያስፈልጋል ብዬ አስባለሁ። ከምንም በላይ ግን ሙሉ በሙሉ ከውስጥ የመነጨ ድርድር መንገድ መሆን መቻል አለበት በሁለቱ መካከል ማለት ነው።
ረዳት ፕሮፌሰሩ በተለይም ይህ አይነቱ ድርድር እንዳይሳካ ለሚችሉ ሀሳቦችም ተገቢውን እይታ መስጠት ይኖርበታል ያሉ ሲሆን በተለይ ደግሞ በወልቃይትና ራያ በኩል ያለው ውዝግብ ከወዲሁ መፍትሄ ሊበጅለት ይገባልም ሲሉ ተናግረዋል። አያይዞም በወልቃይትና በራያ ያለው ጉዳይ ከወዲሁ በህገ መንግስቱ አማካኝነት መፍትሄ ሊደረግበት ይገባል ባይ ናቸው።
እንግዲህ ይህን የሚወስነው አሁን ቅድመ ሁኔታዎቹ ናቸው። ቅድመ ሁኔታዎቹን በምናይበት ሰዓት ለምሳሌ አንደኛ በዚህ ቅድመ ሁኔታ ላይ መሳተፍ ያለበት ለምሳሌ በጦርነቱ በጣም ክፉኛ የተጎዱ ሶስቱ ክልሎች ናቸው። የትግራይ ክልል መውሰድ እንችላለን፣ የአማራ ክልል መውሰድ እንችላለን፣ የአፋር መውሰድ እንችላለን። በጦርነቱ ጊዜም ከጦርነቱ በኋላ ያለው legacy በጣም የከፋ ነው። ስለዚህ አሁንም ደግሞ ምንድነው ዞሮ ዞሮ አሁን ለምሳሌ ቅድመ ሁኔታዎቹ ለምሳሌ እነሱ የሚያስቀምጡት ወደ ቀደመው ህገ መንግስቱ ወደ አስቀመጠው ደንበራችን መመለስ አለብን ነው የሚያስቀምጡት። ስለዚህ ይህን አደገኛ የሚያደርገው አንዱ ለምሳሌ ይሄ ነው። ይሄ ቅድመ ሁኔታ በዚህ ቅድመ ሁኔታ ለምሳሌ ወደ ድርድሩ እንገባለን የሚሉ ከሆነ በጣም አስቸጋሪ ነው። እነዚህ በሂደት ወደ ድርድሩ መምጣት የሚገባቸው ናቸው። ምክንያቱም እነዚህ ነገሮችን የሚያለዝቡ ሳይሆን የባሰ ነገሮች እንዲሻክሩ የሚያደርጉ ናቸው። ይህም በምናይበት ሰዓት ሲቀድም ሁሉም የሀገሪቱ ክልሎች በእነሱ የ political affiliation፣ በእነሱ የፖለቲካ interest፣ በእነሱ የ political economy ፍላጎት ነው ክልሎቹ ድሮም እንግዲህ የተሰሩት ማለት ነው። አጠቃላይ የፌዴሬሽኑ በዛ መንገድ የተዋቀረ ነው። ስለዚህ አሁን ደግሞ ያ ድሮ በእነሱ ፍላጎት ነው። አሁን ደግሞ በአንድም በጦርነት የሚሆን በተለየ መንገድ ደግሞ ለምሳሌ ወደ አማራ ክልል የገቡ ግዛቶች አሉ፣ አካባቢዎች አሉ። ትልቅ claim የሚነሳባቸው ጥያቄ። አሁን እዚህ ጋር የሆነ ትልቅ concern የፌዴራል መንግስቱ መውሰድ መቻል አለበት። ለምሳሌ እነዚህ አካባቢዎች በምንወስድበት ሰዓት እነዚህ ክልሎች ለምሳሌ የነ ወልቃይት case ወደ ትግራይ አሁኑኑ ካልተመለሰ፣ በእኛ ቁጥጥር ስር ካልሆነ፣ የአማራ ልዩ ኃይል ወይም የፌዴራል መንግስት ከነዚህ አካባቢ ነጻ ካልወጣ አንደራደርም ነው በእነሱ በኩል። ስለዚህ ይሄ ማለት ምንድን ነው? ይሄ አሁን እዚህ ጋር የመሬት ጉዳይ አይደለም። የመጀመሪያ ጉዳይ መሆን ያለበት የቅድሚያ የምትሰጠው የሰላም ጉዳይ መሆን አለበት። እነዛ በጊዜ ብዛት አንደኛ በሪፈረንደም ሊሆን ይችላል፣ በ constitutional በሆነ መንገድ ሊሆን ይችላል፣ መፍትሄ የሚሰጣቸው ናቸው በጊዜ ብዛት። አሁን ግን ቅድሚያ የሚሰጠው ሰላም ነው። ምክንያቱም በኢትዮጵያ sovereign ግዛት ውስጥ ናቸው። በኢትዮጵያ ሉዓላዊነት ግዛት ውስጥ ያሉ አካባቢዎች ናቸው፣ including የትግራይ ክልል ጨምሮ ማለት ነው። ስለዚህ ይህ እስካለ ድረስ ምንድን ነው መሆን መቻል ያለበት? ያ በሂደት constitutionally ጊዜ ተሰጥቶት የሚፈታው ነው።
ረዳት ፕሮፌሰሩ አክሎም በተለየ አይነቱ ድርድር ሲኖር ኢትዮጵያ ከገባችበት ውጥንቅጥ ውስጥ መውጫ የሚሆናት ትልቅ መንገድ እንደሆነም ለኢትዮ ነጋሪ ሚዲያ አስታውቀዋል።
ድርድሩ ዋናው ዓላማ ምንድን ነው? አንደኛ ኢትዮጵያ አሁን ከገባችበት የሰላም እጦት ቅርቃር ውስጥ የምትወጣበት ነው። ይህ deadlock በጣም ቀላል አይደለም። ኢትዮጵያ በአሁኑ ሰዓት የከፍተኛ የሆነ የ political economy crisis ውስጥ ገብታለች። በዚህ ጦርነት የኢትዮጵያ የዲፕሎማሲ ሁኔታ አደጋ ውስጥ ገብቷል። በዚህ ጦርነት ምክንያት totally አጠቃላይ የኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ነው የተጋረጠው። በዚህ ምክንያት ከፍተኛ የሆነ human life ጠፍቷል። ብዙ ንብረት ወድሟል። የኢትዮጵያ የ military ሁኔታ ብዙ ነገሮችን እንዲያጣ ተደርጓል ማለት ነው። እንግዲህ በአንድ ወንድማማች ህዝቦች ላይ ማለት ነው፣ ወይም ደግሞ በአንዲት ሀገር ላይ ይህ መቋጫ ሊያገኝ ይገባል። የምንጠብቀው ነገር ምንድን ነው? ወደ ሰላማዊ መንገድ እንላለው መጀመሪያ ነው። የ peace making የሚባለው process ነው። ስለዚህ የመጀመሪያ peace make ማድረግ እንችላለን ነው። ከዛ በኋላ በሂደት ደግሞ የ peace building ስራ እንደ ሀገር የሚቀጥል ይሆናል። የ peace building ደግሞ ኢትዮጵያ አሁን ያለውን ይሄ የ nation building process ኣችን ወይም ደግሞ የብሔራዊ ግንባታ ሂደቱ በደንብ የሚጠናከርና አንድ strong የሆነች ኢትዮጵያ ለመፍጠር የሚያግዝ ነው የሚሆነው ማለት ነው። Not only ይህ ብቻ ሳይሆን ሌሎች የተለያዩ የፖለቲካ ቅራኔ ያላቸው group ኦችም ይኖራሉ። ይህ ብቻም አይደለም፣ የ TPLF ብቻ አይደለም እኛ ማየት ያለብን፣ ግን ለሌሎችም ይሄ መፍትሄ ይሰጣል ነው። ኢትዮጵያ በተለያየ መልኩ በተለያዩ የቅራኔ ያላቸው group ኦች መፈልፈያ ወይም መኖሪያ ከመሆን ይልቅ ኢትዮጵያ የተሻለ የትብብር ምንጭ ሆና ግን የኢትዮጵያ መሰረታዊ የሆነውን የድህነትና የኋላ ቀርነት ችግር የሚፈታበት ሁኔታ ይመጣል ነው። ከዚህ የምንጠብቀው አንድ ይሄ ነው። ነገር ግን እነዚህ ነገሮች really እኛ በምንጠብቀው መልኩ ይሄዳሉ ወይ ነው። የመጀመሪያው ጉዳይ ምንድን ነው? በቅድመ ሁኔታ የሚጠበቅ ሁኔታ፣ ቅድመ ሁኔታ መጀመሪያ የሚቀመጡ ነገሮች አንደኛ ለኢትዮጵያ ብሔራዊ ጥቅም አደገኛ የሆኑ መሆን የለበትም። ሁለተኛ ደግሞ ለድርድሩ ደግሞ ስኬታማነት አስቸጋሪ የሚሆኑ ቅድመ ሁኔታዎች መቀመጥ የለባቸውም ነው። አሁን ለምሳሌ የነ ወልቃይትን case ባየንበት ሰዓት፣ የነ ራያን case ባየንበት ሰዓት እነሱ ለምሳሌ የእነሱ ጉዳይ፣ ሁለተኛ ደግሞ next የእነሱ military ምንድን ነው? የእነሱ አሁን የእነሱ የታጠቀ ብዙ ኃይል ነው ያላቸው። Already እነሱ de facto በሆነ መንገድ የራሳቸው military ያላቸው። ስለዚህ ይሄ ምንድን ነው የሚሆን? ለምሳሌ እንዴት ነው ይህን disarm ማድረግ፣ ይህን demilitarize እንዴት ነው ማድረግ የሚቻለው? ይህን ቀጣይ ለምሳሌ እነዚህ ሁኔታዎች በብስለትና በጥንቃቄ መፈታት ካልቻሉ የድርድሩን ሂደት ውጤታማ ሊያደርገው አይችልም ብዬ አስባለሁ።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የህወሓት ኃይሎች ስልጣን ላይ መቆየታቸው የሚታወስ ነው። ከዛም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የህወሓት መሪዎች ወደ መቀሌ እንደገቡም የምናስታውሰው ነው። ከዚሁ ጎን ለጎን አምስተኛው ሀገር አቀፍ ምርጫ ላልተወሰኑ ጊዜያት እንዲዘገይ ቢታሰብም በትግራይ ይህ ምርጫ መካሄዱም የሚታወስ ነው። ጥቅምት 24 ቀን አሸባሪው የህወሓት ቡድን በሰሜን እዝ ላይ የፈጸመው ጥቃትም የሚታወስ ነው።